ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ የዕለቱ ዜናዎቻችን ጀምረናል። ቴዎድሮስ ኃይለ ኢየሱስ ከስቱዲዮና ከስርጭት ባለሙያዎች ጋር በጋራ በመሆን የዕለቱን ዜና እመራለሁ። አብራችሁን ቆዩ። በቀዳሚነት ወደምንመለከተው ጉዳይ አለፍን። በደጋግ ኢትዮጵያውያን ድጋፍ ሰብአዊ ተግባር የሚከናወንበት ሀበሻ የአረጋውያንና ምስኪኖች መርጃ ማዕከል በቋሚነት ቤት ለቤትና በተመላላሽ 500 ጧሪ የሌላቸው አረጋውያን፣ አሳዳጊ የሌላቸውን ሕፃናትና አካል ጉዳተኞች እየተንከባከበ ይገኛል። ማዕከሉ በምድር ጸጋን በሰማይ ክብርን የሚያጎናጽፍ ተግባር የሚከወንበት በመሆኑ ሁሉም አካል ሊያግዘው እንደሚገባም የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ አቡነ ቀሌምንጦስ ጥሪ አቅርበዋል። ደጀኔ በቀለ።
ለመላው የክርስትና እምነት ተከታዮች እንኳን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። ዛሬ የምገኘው ሀበሻ አረጋውያንና ምስኪኖች መርጃ ማዕከል ውስጥ ነው። አጠገቤ አቶ ጌታቸው ዘነበ የሚባሉ በማዕከል ውስጥ የሚኖሩ አረጋዊ ያሉ፣ አርሶ አደር የነበሩ፣ በተለያዩ ጉዳዮች ላይ ለሀገራቸው አስተዋጽኦ ሲያደርጉ የነበሩ ናቸውና በግብርና ስራ እየተዳደሩ በነበሩበት ጊዜ በዓሉን እንዴት ነበር የሚያከብሩት የሚለውን ሀሳብ ይነግሩናል። እጅግ አድርጌ ነው የማመሰግነው። እሱን እናንሳ።
ከብቱንም አርደን ፍየሉንም ዶሮውንም በጉንም አርደን በጣም የምንደሰትበት ሰዓት ነው የገና በዓል። በጣም ልጆቻችንንም እናት አባቶቻችንንም አክብረን አብረን ተሳስቀን ተጫውተን ሁሉን ነገር በልተን ጠጥተን የምናከብረው በዓል ነው ገና በዓል።
እዚህ ከመጡ በኋላ እንደው የበዓሉ አከባበር ምንድን ነው የሚመስለው?
ያው እንደኛ እንደ ሀገራችንም ባይሟላም ተመስገን ነው። ልብስም ያው የተወሰነ ይሰጡናል። ያው ግን እርዳታ ያስፈልገዋል። ይህ ቤቱ ድርጅቱ ልብስ ቸግሮናል፣ ጫማ ቸግሮናል፣ መብል መጠጥ ቸግሮናል። ወደፊት አውደ ዓመት ሲመጣ እንዳይቸግረን፣ ሰው ሲበላ ሲጠጣ እኛም ደግሞ ዝም እንዳንል፣ እኛም እንደ ጎረቤት እንድንሆን ብለን እናስባለን።
ከዚህ በኋላ የሚከበሩ በርካታ በዓላት አሉ። በዓሉ ላይ ድጋፍ እንዲደረግላቸው በማዕከሉ ያነጋገርናቸው አረጋውያን ጥያቄ አቅርበዋል።
ድምጣችንን ለኢትዮጵያ ሕዝብ አስተላልፉልን። እኛ ሰው ናፍቆናል። ሰው የለንም። አሁን ሰው ናፍቆናል። እኔ በዚህ በተፈናቃይ ምክንያትም እንደሆነ አላቅም፣ ትንሽ ሰው እየናፈቀን ነው። ንገሩልን፣ አስተላልፉልን። መጥተው ይዩን፣ ይጎብኙን። ድጋፋቸውም እንዳይለየን አደራውን ንገሩልን።
አውደ ዓመት ሲመጣ የሰው እጅ ጠብቀን ነው። እዚህ የሚቀመጥ ነገር የለም። እዚህ የሚመረት ነገር የለም። የሚነገድ ነገር የለም። ገቢ የለንም።
የሀበሻ አረጋውያንና ምስኪኖች መርጃ ማዕከል እንግዲህ በደጋግ ኢትዮጵያውያን ተደግፎ የቆመ ማዕከል ነው። ታዲያ ከቅርብ ጊዜያት ወደዚህ ማዕከሉ የሚደረግለት ድጋፍ እየቀነሰ እንደሆነ የሀበሻ አረጋውያን ማዕከል መስራችና ስራ አስኪያጅ ዮርዳኖስ ፈቃዱ ነግረውናል።
በዓል በመጣ ቁጥር ያን ያሳለፉትን ነገር ሁሌ ትዝ እያላቸው የሚጎዳቸው አንዱ እሱ ነው። እሱ ነገር እንዳይጎዳቸው እኛ አለን፣ ከኛ በላይ እናንተን ማስደሰት አለብን ብለን ሁላችንም ተረባርበን በዓልን ማስደሰት መልካም ነው። ከበዓልም ውጭ መተን እግራቸውን ብናጥብ፣ አገልግሎት ብንሰጣቸው፣ ካልቻልን እንኳ መተን ጎብኝተን ብቻ ብንሄድ ቤቱ ሰው ሰው ቢሸት ደስ ይላል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቅዱስ ሲኖዶስ አባልና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ እንደዚሁም የሀበሻ አረጋውያንና ምስኪኖች መርጃ ማዕከል የበላይ ጠባቂ ብፁዕ አቡነ ቀሌምንጦስ የልደት በዓልን አስመልክቶ ለማዕከሉ ድጋፍ አድርገዋል። ልዩ ልዩ የማዕከሉን ክፍሎች ተዘዋውረው የተመለከቱ ሲሆን ተጨማሪ ድጋፍ እንዲደረግም አባታዊ ጥሪያቸውን አቅርበዋል።
እኛ ጤነኞቹ ጤና ለሚያስፈልጋቸው እኛ ያለን ገንዘብ ሀብት ለሚያስፈልጋቸው፣ እኛ የለበስን ልብስ ለርዛታቸው ለሚያስፈልጋቸው፣ እኛ የምንናገር መናገር ለማይችሉት መሄድ የምንችል እኛ መራመድ ለማይችሉት አጋዥ መሆን ያስፈልጋል።
በማዕከሉ በቤት ለቤትና በተመላላሽ 500 የሚጠጉ አረጋውያንና ምስኪኖችም በቋሚነት ድጋፍ እየተደረገላቸው መሆኑን ለማወቅ ተችሏል።
ኢየሱስ ክርስቶስ በመወለዱ ለሰው ልጆች የገባውን ቃል የፈጸመበትና ለጊዜ ዋጋ የሰጠበት መሆኑን የሃይማኖት አባት ተናገሩ። ሁሉን ማድረግ የሚችለው ኢየሱስ ክርስቶስ በመወለዱ ትሕትናውንም የሰበከበት ነው ብለዋል። ስነ ጊዮርጊስ ከበደ።
የኢየሱስ ክርስቶስ የልደት በዓል የሁሉም የሰው ልጆች ልደት ነው ያሉት በደብረ ብርሃን ከተማ የደብረ ገነት ቅዱስ ዑራኤልና የአንቀጸ ምሕረት ቅዱስ ሚካኤል አብያተ ክርስቲያናት አስተዳዳሪ መልአከ ገነት ቀሲስ ኃይሌ አየለ ከልደቱ ብዙ ትምህርቶችን እንማራለን ብለዋል። በቀዳሚነት ኢየሱስ ክርስቶስ የሰውን ስጋ ለብሶ ለመወለዱ ምክንያት የሆነው አዳም ትእዛዝን ባለማክበሩ የተፈረደበትን ፍርድ እናያለን ብለዋል።
ያቺ የአንድ ቀን ትእዛዝ ማፍረስ፣ የአንድ ቀን አለመታዘዝ፣ ከእግዚአብሔር ሕግ ውጭ መውጣት የሰው ልጅ 5500 የመከራ ጉዞ እንዲሄድ አድርጎታል። በስጋ ወደ መቃብር በነፍስ ወደ ሲኦል እንዲሄድ አድርጎታል። ምንም እንኳን እደ ምሕረቱ በሲኦል ብትጠብቃቸውም የሰው ልጅ የበደለውም ያልበደለውም ቅዱሳኑ ሳይቀሩ ወደ ሲኦል እንዲገቡ አድርጓቸዋል።
ሌላው ከኢየሱስ ክርስቶስ ልደት የምንማረው ትህትናውን ነው ብለዋል መላከ ገነት ቀሲስ ኃይሌ።
አምላካችን መድኃኒታችን ኢየሱስ ክርስቶስ ራሱን ድሃ አድርጎ ነው የመጣ። አየኸው፣ ሰማይን በከዋክብት የሚያስጌጥ አምላክ፣ በብርሃን የሞላ አምላክ ምንም በሌለበት በቤተልሔም ዋሻ መወለድ፣ በከብቶች ግርግም መወለድ ቅዱስ ማቴዎስ እንደሚነግረን በምዕራፍ 2 ላይ የሚለበስ እንኳን በሌለበት በበረት አስተኛችው፣ በጨርቅ ጠቀለለችው ነው። ቅዱስ ያሬድም ቅዱስ ማቴዎስም ሁሉም ወንጌላውያን ሉቃስም ተባብረው ይሄንን ነው የሚጽፉት። ብዙ ነገሮቹን እያየሃቸው እንደሆነ መምህረ ትህትና ነውና ትህትናን ነው የሚያስተምርህ። መምህረ ትህትና ነው የሚያደርጋቸው ነገሮች ሁሉ ከመዝግበሩ ያሉባቸው ናቸው። እንዲህ አድርጉ የሚል ነው። ትህትናውን ነው እየሰበከልን የመጣው።
የኢየሱስ ክርስቶስን መንገድ እንከተላለን ካልን ሌላኛው ከእርሱ ልደት የምንማረው ቁም ነገርና እውነት ለቃል መታመንና ለጊዜ ዋጋ መስጠትን እንደሆነም የሃይማኖት አባቱ ተናግረዋል።
አንዱ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ የምንማረው ነገር ቃል ማክበር ነው። ቀጠሮ ማክበር ነው። ጊዜ ማክበር ነው። በዓለም ላይ ሁላችንንም እየተመለከትክ እንደሆነ እየጎዳን ከክብር እያሳነሰን ያለው ቃል አለማክበራችን። የቃል ዕዳ አለብን። እግዚአብሔር ጊዜ ለኩሉ ሁሉንም በጊዜው ነው የሚሰራው። ከእግዚአብሔር የተማርነው ነገር በጊዜ መስራት ነው። በቀጠሮ መምጣት ነው። ሁኔታዎችን በየሰዓቱ በየደቂቃው ማከናወን ነው። እኛ ጋር ይሄ ሰፊ ጎደሎ ነው ያለው። እኔ እንደውም ልክ እንደ በጎ ነገር የአበሻ ቀጠሮ ይባላል። አበሻ ምንድን ነው? ይሄ አሁን ኢትዮጵያውያንን ማሳነስ ነው። እጅግ የከበሩ ታላላቅ አባቶች የነበሩባት ሀገር ናት ኢትዮጵያ። ጊዜ በጣም ወሳኝ ነው። አጠቃቀሙንም ከጌታ ነው የተማርነው፣ ከደቀ መዛሙርቱ ነው የተማርነው። ያንን ይዘን ነው መቀጠል ያለብን።
የላሊበላ ውቅር አብያተ ክርስቲያናት የጥገና ሂደት በተያዘለት ጊዜ እንዲጠናቀቅ በአካባቢው የተፈጠረውን አንጻራዊ ሰላም ማጽናት እንደሚገባ ተገለጸ። ለጥገና ሂደቱ መፋጠን አስቻይ የሆነው የላሊበላ ዘላቂ ልማት ፕሮጀክት መተግበር መጀመሩ በሺዎች ለሚቆጠሩ ወጣቶች የስራ ዕድል መፍጠሩን የገለጸው ደግሞ የከተማ አስተዳደሩ ነው። ቤተልሔም ሰለሞን ተጨማሪውን አዘጋጅታለች።
በፈረንሳይ መንግስት የገንዘብ ድጋፍና በክልሉ በጀት የጥገና ሂደቱ እየተከናወነ የሚገኘው የላሊበላ ውቅር አብያተ ክርስቲያን የቅርስ ጥገና በተለያዩ ጊዜያት በከተማዋ በሚያጋጥመው የጸጥታ መደፍረስ ምክንያት እድሳት ሂደቱ መጓተቱ ይገለጻል። አሁን ላይ በከተማዋ ያለውን አንጻራዊ ሰላም ተጠቅሞ ዋናውን የቅርስ ጥገና ሂደት ማፋጠን የሚያስችል የላሊበላ ዘላቂ ልማት ፕሮጀክት እየተተገበረ መሆኑን የላሊበላ ከተማ ተቀዳሚ ከንቲባ ወንድምነው ወዳይና የክልሉ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት የአደረጃጀት ዘርፍ ኃላፊ ፍስሐ ደሳለኝ ተናግረዋል።
በአጠቃላይ በላሊበላ ከተማ ያሉ አብያተ ክርስቲያናትን ዋናው የ shelter መነሳትና ህዝቡ የሚጠይቀው የ shelter መነሳት ጥያቄ በዋናነት የሚነሳ ቢሆንም ከሱ ጎን ለጎን ግን በዘላቂ ቱሪዝም ስራ የሚሰሩ ስራዎች አሉ። ይህን ከ trench ጠረጋ፣ የማፋሰሻ ቦይ ጠረጋዎችን በተመለከተ፣ የድልድይ ስራዎችን በተመለከተ፣ በተመሳሳይ ደግሞ የመንገድ ማስተካከል ስራዎችና ከጥገና ጋር በተያያዘ በርካታ ስራዎች እየተከናወኑ ይገኛሉ።
ወሳኝ የሆኑ የቅድመ ዝግጅት ስራዎችና ዋናው የጥገናው አንድ አካል የሆኑ ሌሎች ስራዎች አሉ። የላሊበላ ዘላቂ ልማት ፕሮጀክት ተብሎ በፈረንሳይ መንግስት በጎ ፈቃድ የገንዘብ ፈንድ ተደርጎለት እዚህ ቅርሱ ላይ እየተሰሩ ያሉ በርካታ ስራዎች አሉ ማለት ነው። እነዚህን ስራዎች ተዘዋውረን ተመልክተናል። የእግረኛ መንገዶች በአግባቡ ተሰርተዋል። መፋሰሻዎቹ በተገቢው መንገድ መሰራት ስለነበረባቸው በአግባቡ ተጠግነዋል። ከቅርሱ አኳያም ጊዜ የማይሰጡ በመለስተኛ ደረጃ መጠገን ያለባቸው የጥገና ስራዎች በአግባቡ እንዲጠገኑ ለማድረግ ጥረት ተደርጓል። ድልድዮች ተሰርተዋል። እየተዘዋወርን በጋራ እንዳየናቸው እነዚህን ድልድዮችን ለመስራት ጥረት ተደርጓል።
የላሊበላ የቅርስ ጥገና ሂደት ከባለፈው በጀት ዓመት ጀምሮ ቅርሱን በዘላቂነት ከጉዳት ከመጠበቅ ባሻገር በሺዎች ለሚቆጠሩ ዜጎች የስራ ዕድል መፍጠር ማስቻሉም ተገልጿል።
በተለያዩ ዙሮችን ባለፈው ዓመት ከ7 በላይ ዙር ለ5,000 የሚጠጋ የህብረተሰብ ክፍል የስራ ዕድል ለመፍጠር ጥረት አድርገናል። ምናልባት የመጀመሪያ ዙር የ10 ቀን የ15 ቀን እንዲሰሩ በማድረግ በተለያየ ዙር የ5,000 ሰዎችን የስራ ዕድል እንዲያገኙ ለማድረግ ተሞክሯል። አሁን በዚያም በ2017 በጀት ዓመትም የመጀመሪያ ዙር የተወሰኑ የስራ አጥ ዜጎችን በመለየት በጥገና ስራው፣ በመንገድ ጠረጋ ስራው እንዲሳተፉ የማድረግ ስራ እየሰራ ነው።
በዚህ የቅርስ ጥገና ሂደት ውስጥ በርካታ የስራ እድል ጭምር ተፈጥሯል። ተዘዋውረን እንደተመለከትነው ወጣቶች ስራ ላይ ናቸው። የአካባቢው የሙያ ያላቸው ግንበኞች ስራ ላይ ናቸው። እስካሁን ባለ የጥገና ስራ ሂደት ውስጥ እስከ 7000 የሚደርሱ ወጣቶች እና የአካባቢው ማህበረሰብ የስራ እድል ተጠቃሚ እንደሆኑ እዚሁ ተመልክተናል፣ አይተናል ማለት ነው። ስለዚህ ጥገናው ከጥገናውም ባለፈ ለአካባቢው ማህበረሰብ የስራ እድል ጭምር እየፈጠረ ያለ ትልቅ ፕሮጀክት እንደሆነ ተመልክተናል።
የቅርሱ ጠቅላላ የጥገና ሂደት በተያዘለት ጊዜ እንዲጠናቀቅ በከተማዋ ያለውን አንጻራዊ ሰላም ማጽናት ያስፈልጋል ያሉት የአማራ ክልል ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት የአደረጃጀት ዘርፍ ኃላፊ ፍስሐ ደሳለኝ፣ ለዚህ ደግሞ የክልሉ መንግስት አስፈላጊውን ድጋፍና ክትትል እያደረገ ይገኛል ብለዋል።
እስካሁን የዘገየበት ዋናው ምክንያትም ከጥናቱም አኳያ ካየነው የቅርሱ ጠቅላላ ጥገናም ተጠናቆ በምንፈልገው ጊዜ እንዲጠናቀቅ ከማድረግ ጋር በተያያዘ ትልቅ መሰናክል ሆኖ የቆየው የሰላሙ ችግር ነው ማለት ነው። ይሄ የጸጥታው ችግር ማስወገድ ቅርሱንም በዘላቂነት ለመጠገን ትልቅ ቅድመ ሁኔታ ስለሆነ አካባቢው ሰላም መሆን አለበት። ካልሆነ እያየን ቅርሱ ችግር እየደረሰበት ነው ማለት ነው። ይሄን ሁኔታ ደግሞ የአካባቢ ማህበረሰብ ቅርሱን እንደ አይን ቢሎን የሚያየው ዋናው ሀብቱ ስለሆነ የአካባቢ ማህበረሰብ ሀብት ብቻ ሳይሆን ይሄ ቅርስ የዓለም ቅርስ፣ የኢትዮጵያ ኩራት መመኪያ ቅርስ ስለሆነ በተገቢው መንገድ መጠገን አለበት። ለዚህ ደግሞ ሰላም ቅድመ ሁኔታ ነው ማለት ነው። የአካባቢው ሰላም መረጋገጥ አለበት ነው ያለ ለማድረግ ጥረት እየተደረገ ነው። የክልል መንግስትም በትኩረት ይዞ የክልላችን ክቡር ፕሬዚዳንት ጭምር የሚከታተሉት በትኩረት የሚከታተሉት ተግባር ነው። በተያዘለት ጊዜ እንደሚጠናቀቅ ሙሉ ተስፋ አለኝ ማለት ነው።
የላሊበላ ውቅር አብያተ ክርስቲያናት የጥገና ሂደትን ለማጠናቀቅ ከ300 ሚሊዮን ብር በላይ እንደሚያስፈልግ መገለጹም ይታወሳል።
ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ የዕለቱ ዜናዎቻችን አሁንም ወደ እናንተ መድረሳቸውን ቀጥለዋል። በትንታኔ ወደምንመለከተው ጉዳይ አለፍን። የመስህብ ሀብቶችን በመጠበቅና በማስተዋወቅ የቱሪዝም ልማቱን ውጤታማ ማድረግ ይገባል ተብሏል። ወቅታዊ የጸጥታ ችግሮች ተግዳሮት የሆኑበት የቱሪዝም ዘርፉን መነቃቃት ለማምጣት እየተሰራ ስለመሆንም ተነግሯል። በሰሜን ሸዋ ዞንና አካባቢዋ የቱሪዝም ዘርፉን ለማልማት ሊሰሩ በሚገባቸው ተግባራት ላይ ሪፖርተራችን በላይ ተስፋዬ የስራ ኃላፊዎችን አነጋግሮ ተከታዩን ዘገባ ይዟል።
አካባቢ ላይ ያሉ የታሪክና የተፈጥሮ መስህቦችን እንዲሁም ቱባ የሆኑ ባህልና እሴቶችን ጠብቆ ማቆየት ለቱሪዝም ዘርፍ ወሳኙ እርምጃ ነው። ቱሪዝም የሰው ልጅ ቀልብ ከመሳብ አልፎ እንደ አንድ የምጣኔ ሀብት አማራጭ ተደርጎ የሚወሰድም ነው። ይህንን ለማልማት ደግሞ በአግባቡ ጠብቆ ማቆየት እንደሚገባ በደብረ ብርሃን ከተማ አስተዳደር ባህልና ቱሪዝም ተጠሪ ጽሕፈት ቤት የቅርስ ጥበቃና ቱሪዝም ቡድን መሪ አክሊል ጌታቸው ይገልጻሉ። እንደ ደብረ ብርሃን ከተማ የአጼ ዘርዓ ያዕቆብ ታሪክ ያለበት ስፍራ አንዱ እንደሆነም ነው የጠቀሱት።
መጋቢት 10 1446 የወረደውን ብርሃን ተከትሎ ደብረ ብርሃን የዛሬዋን ስሟን ደብረ ብርሃን ተብላ ተጠራች። ከተማዋ ከዛ በፊት ግን በሁለት ስያሜዎች ትጠራ ነበር። በ9ኛው መቶ ክፍለ ዘመን ተጉለት ተብላ ትጠራ ነበር። በ14ኛው መቶ ክፍለ ዘመን ደግሞ በአፄ ዳዊትም በአፄ ዘርዓ ያዕቆብም እንደነገሰ ደብረ ኢባ ትባል ነበር። መጋቢት 10 1446 ብርሃን በዚህ ቦታ ላይ ወደ ከሰማይ ተምዘግዝጎ በመታየቱ ከዛን ቀን ጀምሮ የዛሬውን ስያሜዋን ደብረ ብርሃን እያልን የምንጠራት በዚህ ቦታ መነሻነት እንደሆነ አንዱ ቋሚ ቅርስ አድርገን እየጠበቅነውና እየተንከባከብነው ነው የምታዩት። ታሪኩ ተጽፎ ተቀምጧል፣ ማንበብ ይቻላል። በዚህ መልኩ መስቀሉን ተቀምጦ እየተጠበቀ ነው ያለው።
ቱሪዝምን ለማስቀጠል ለመስህብ ሀብትነት የሚውሉ ባህልና እሴቶችም ሳይበረዙ እንዲቆዩ ማድረግ አስፈላጊ ስለመሆኑ የሰሜን ሸዋ ዞን ባህልና ቱሪዝም መምሪያ ኃላፊ ተዋበች ጌታቸው ይገልጻሉ። እነዚህን ሀብቶች በማልማት በኩል ግን ውስንነት መኖሩን ነው የስራ ኃላፊዎቹ የጠቀሱት።
የቱሪስት መስህብ ስንል አካባቢው ላይ ያለው ወግ፣ ባህል፣ ኪነ ጥበብ፣ አልባሳት፣ የምግብ ስርዓቶች፣ ልዩ ልዩ የሆኑ ጸጋዎች አሉን። እነዚህ ሁሉ ወደ መድረክ ከማውጣት አኳያ ያው ከቅርብ ጊዜ ወደዚህም የመፋዘዝ ስራ ስላለ እነዛን ለማነቃቃት የምንሰራው ስራ ከፍተኛ ነው።
የዞኑም የከተማ አስተዳደሩም ሀብቶች ሰፊ ስለሆኑ በመልማት ውስንነት አለብን። ተወላጆች እዛ ከተማ የተማሩ ምሁራኖች፣ ባለሀብቶች እንዲደግፉንና ራሳቸው መጥተው ፕሮጀክት ቀርጸው ቢሰሩ እኛ ሙያዊ ድጋፍ እየሰጠናቸው ህዝቡ እንዲጎበኙ ማድረግ ይቻላል። በርካታ ሳይቶች የሚታዩ ነገሮች አሉን።
ከቅርብ ጊዜ ወዲህ ከሌሎች አካባቢዎች መጥተው የሚጎበኙ ዜጎች ቁጥር ለመቀነሱ የሰላም እጦት ተጠቃሽ መሆኑንም ነው የተናገሩት።
አሁን ባጋጠመው የሰላም እጦት ምክንያት የቱሪስት ፍሰቱ ጭምር ከያዝነው እቅድ አኳያ በጣም መሰረታዊ ችግር ውስጥ ገብቷል። አንደኛ የቱሪዝም እንቅስቃሴው በእጦት በገጠመው ቁጥር በራሱ ከቱሪዝም የምናገኛቸው ሀብቶች የመቀነስ ሁኔታዎች አሉ። ባቀድናቸው ልክ እየሄዱልን አይደለም።
ዋናው የቱሪዝም ተግዳሮት ሰላም ነው። ሰላም ከሌለ ቱሪዝም ወደ አንተ መጥቶ ወደ አንቺ መጥቶ የሚጎበኝሽ ስለሌለ እሱን እንግዲህ በእግዚአብሔር ፍቃድ ሰላም ኖሮን አገራት ወይም እኛም አካባቢያችን ከሌሎች ሀገር እኩል የምናስተዋውቅበት ነገር እንዲፈጠር እንመኛለን።
የተፈጥሮና ሰው ሰራሽ ቅርሶችን በአግባቡ የመጠገንና የመንከባከብ ስራ እንዳለ ሆኖ በቀጣይ የዘርፉን ውጤታማነት ሊያመጡ የሚችሉ ሃይማኖታዊና የባህል ኪነ ጥበብ ዝግጅቶች መኖራቸውም ተገልጿል። በሌሎች አካባቢዎች የሚገኙ የህብረተሰብ ክፍሎችም በእነዚህ በዓላትና ዝግጅቶች ላይ ተገኝተው እንዲጎበኙ ጥሪ ቀርቧል።
ይሄ ቤተክርስቲያን ጥር 7 ከፍተኛ ዓመታዊ ክብረ በዓል አለው። እዚህ በመምጣት አሁን የሰራናቸውን በተጨባጭ አይተው እንዲያረጋግጡና ለቀጣይ ለሙዚየም ስራው ደግሞ ድጋፍ እንዲያደርጉ ጥሪያችንን በዛ አጋጣሚ እኛም እንደ ባህል ቱሪዝም ለጥር 7 ማንኛውም ምእመን ከአዲስ አበባም ከዙሪያውም መጥቶ በዓሉን እንዲያከብረውና ለምንሰራውን ስራ በሀሳብም በሙያም ድጋፍ እንዲሰጠን ማለት እንፈልጋለን።
ፕሮግራሙ ከጥር 1 እስከ 3 ተከታታይ ቀናቶችን የሚከወን ይሆናል። በዚሁ አጋጣሚ ጉዳዩ ላይ መታደም የሚፈልጉ እንግዳዎች ካሉ ግብዣችን የላቀ መሆኑን ማስተዋወቅ እፈልጋለሁ።
በደብረ ብርሃን ከተማና በሰሜን ሸዋ ዞን በርካታ መንፈሳዊ፣ የተፈጥሮና ታሪካዊ የቱሪዝም መስህብ መዳረሻዎችን ለማልማትና ለማስተዋወቅ ባለድርሻ አካላትም የበኩላቸውን አስተዋጽኦ እንዲያደርጉ ጥሪ ቀርቧል።
በመጨረሻ አጫጭር ዜናዎችን እናጋራችሁ። ዮሐና መኮንን አዘጋጅታችኋለች። ተከታትለን እንመለስ።
ኢትዮጵያና ደቡብ ሱዳን በሁለትዮሽና በባለ ብዝሃ ወገን የትብብር አማራጭ ያላቸውን ግንኙነት ይበልጥ ለማጎልበት እንደሚሰሩ አስታወቁ። በደቡብ ሱዳን የኢትዮጵያ አምባሳደር ነቢል ማህዲ ከደቡብ ሱዳን የምስራቅ አፍሪካ ጉዳዮች ሚኒስትር ዴንግ አሎር ኮል ጋር ተወያይተዋል። ሁለቱ ወገኖች በውይይታቸው ሀገራቱ ያላቸውን ትስስር ለማሳደግ መስራት እንደሚያስፈልግ አንስተዋል። አምባሳደር ነቢል የኢትዮጵያ መንግስት የሁለቱ እህትማማች ሀገራት የጋራ ጉዳዮች በሆኑ መስኮች ላይ ከደቡብ ሱዳን ጋር በቅርበት ለመስራት ቁርጠኛ እንደሆነች መግለጻቸውን በጁባ የኢትዮጵያ ኤምባሲ መረጃ ያመላክታል። የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት የልብ ህመም ምርመራ ኤሌክትሮካርዲዮግራም ወይም ECG ውጤት ማንበብ የሚችል ስርዓት ማልማቱን አስታውቋል። በኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት የውስጥ ደዌ ስፔሻሊስትና medical expert ዶክተር ታሪኩ ፍቃዱ ይህ የልብ እንቅስቃሴን በወረቀት ላይ አስፍሮ የሚያሳይ መሳሪያ ሲሆን በቦታው የልብ ስፔሻሊስት ባይኖርም በ artificial intelligence አማካኝነት የሚያነብ ሞዴል ማልማቱን አስታውቋል። የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ማልማት የቻለው ስርዓት በከተሞችና በሆስፒታሎች ብቻ የሚገኙትን የልብ ስፔሻሊስቶች እውቀት በገጠር ጤና ጣቢያ ላሉ የማህበረሰብ ክፍሎች ተደራሽ ማድረግ የሚያስችል ነው ተብሏል። ስርዓቱ የኤሌክትሮካርዲዮግራም ወይም ECG ውጤትን ከ10 ሰከንዶች ባነሰ ጊዜ ውስጥ ለማንበብ እንደሚያስችልም አመላክተዋል። ይህ ስርዓት ከሕክምና መሰረተ ልማቶች ጋር ተያይዞ ያሉ ችግሮችንም ለመፍታት ተስፋ እንደተጣለበት ከኢንስቲትዩቱ ያገኘነው መረጃ ያስረዳል። የጤና አገልግሎትና አስተዳደር ቁጥጥር አዋጅ የሕክምና ተቋማትን አሰራር በቴክኖሎጂ ለማዘመን አዲስ ምዕራፍ የሚከፍትና ተጠያቂነትን ለማስፈን የሚያስችል መሆኑን የሕክምና ባለሙያዎች ገለጹ። የጥቁር አንበሳ ስፔሻላይዝድ ሆስፒታል የሕክምና ባለሙያዎች የአዋጁ መጽደቅ በጤና ተቋማት ሕግና ስርዓት የተከተለ አሰራር ለመዘርጋትና ዘመናዊ ቴክኖሎጂን በስፋት ለመጠቀም ያስችላል ብለዋል። በአዲስ አበባ ዩኒቨርሲቲ የጥቁር አንበሳ ስፔሻላይዝድ ሆስፒታል ዋና ዳይሬክተር ፕሮፌሰር አንዱዓለም ደነቀ አዋጁ የሆስፒታል አገልግሎቶችን በቴክኖሎጂ ለማዘመን ምቹ ሁኔታ እንደሚፈጥር ገልጸዋል። በተለይም አዳዲስ የሕክምና መሳሪያዎችን ጥቅም ላይ ለማዋል፣ ሕጋዊ አሰራርን ለማጠናከር እንዲሁም የሕክምና ባለሙያዎችን ጥቅም ለማስከበር የሚያስችል መሆኑንም አንስተዋል። የሆስፒታሎች አሰራር በሕግና ስርዓት እንዲመራና የተጠያቂነት አሰራርን ለማስፈን የተጀመሩ ጥረቶችን በማጠናከር ረገድ አዲስ ምዕራፍ የሚከፍት መሆኑን አንስተዋል። አዋጁ አዳዲስ የጤና አገልግሎት ስርዓቶች እንዲዘረጉ የሚፈቅድ ድንጋጌዎችን የያዘ፣ ጤናና ጤና ነክ ተቋማት እንዲሁም ባለሙያዎች ላይ በአገልግሎት አሰጣጥ ዙሪያ በቂ ክትትልና ቁጥጥር እንዲኖር የሚያስችል ነው ተብሏል። ዘገባው የኢትዮጵያ ዜና አገልግሎት ነው።
ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ለዕለቱ የተዘጋጁ ዜናዎች እነዚህ ነበሩ። ቴዎድሮስ ኃይለ ኢየሱስ ከስቱዲዮና ከስርጭት ባለሙያዎች ጋር በጋራ በመሆን የዕለቱን ዜናዎች ወደ እናንተ አደረስኩ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ጤና ይስጥልን።